ዓለም ስንት ዓመት ትኖሪያለሽ? እንደው ልስጥሽና 100 ኑሪ፣ 120 ኑሪ።
እሺ፣ አሜን።
በምድር ላይ 120 ኖረሽ መቃብር ውስጥ ግን እስከ ምጽአት ነው የምትኖሪው። 1000 ዓመት 2000 ዓመት እስኪመጣ ድረስ ትቆያለሽ ማለት ነው። ስለዚህ ምድር ላይ ትንሽ ነው የምንኖረው፣ መቃብር ውስጥ ብዙ ነው የምንኖረው። መሬት የኔ ነች ከማለት እኔ መሬት ነኝ ማለት ይሻላል። ወይም መሬት እነገሌ የኔ ናቸው ብትል ይሻላል። መሬት ውስጥ እኮ ሁላችንም እኩል ነን። አፈር ውስጥ ያለን አፈር እኮ አጽም አፈር ነን። መቃብር ድረስ የማይወስድ እግር ይዘን፣ ከአካል ቀድሞ የሚታሰር አንደበት ይዘን፣ ለመሻር የሚቸኩል የእንፋሎት ያህል የምራቅ ማዋጫ ዘመን ይዘን፣ እንደ ጠዋት ጤዛ የሚረግፍ ታይተን የምንጠፋ፣ ዛሬ ለማደራችን እርግጠኛ ሳንሆን ለምንድነው የምንጣለው? ትሁታን ስንሆን ግን አፈር ነኝ፣ ከንቱ ነኝ፣ ሰማይ ድረስ የሚከተለኝ ወንድሜ ነው እንላለንና ትልቁ ማድረግ ያለብን ነገር ትህትናን ከክርስቶስ፣ ሁሉን አለው ግን ይበቃናል። ፍቅር ካለ ይበቃል። ዓለም ጠባብ ነች የሚለው፣ ምድር ጠባብ ነች የሚለው ትዕቢተኛ ሰው ነው። የኔ ብቻ ሁሉን ለኔ የሚል እንደ መንፈቅ ልጅ ሁሉን ላፌ ካለ ትዕቢት ነው። እሱ ደግሞ አንባረክበት። መሀል መጥቶ ይቀጣጠል እንደማለት ስለሆነ እባካችሁ የሚመለከታችሁ አካላት በአስቸኳይ የነገውን የጥር 1ዱን መስቀል አደባባይ ላይ የሚደረገውን አስቁሙ። እንውረስ ብለው ይኸው በእብሪት ምን ታመጣላችሁ ብለው እየተናገሩ ነው። ማንን ተማምነው እንደሆነ አናውቅም። ምን ከጀርባቸው እንዳለ አናውቅም። ስለዚህ አይደረግም። አንድ ነፍስ ነው ያለን። እስራት አዲስ አይደለም፣ ሞትም አዲስ አይደለም። ስጋችንን ማንም ሊያስር ሊገድል ይችላል። በነፍሳችን ግን ምንም ልታደርጉ ስለማትችሉ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምጿ ይከበር፣ ቦታዋ ይከበር፣ ምዕመናን ይከበሩ፣ ካህናት ይከበሩ፣ ስርዓቷ ይከበር። ከገጠር እስከ ከተማ ጥምቀተ ባህሯ፣ መስቀል አደባባይዋ፣ ቦታዋ በሙሉ ዕጣን የጤሰበት መስዋዕት ሰዋበት ቦታዋ ሊከበር ይገባል። ማንም እየተነሳ እቺን እናት ባለውለታ ቤተክርስቲያን እንውረሳት አለ። እንውረሳት ተብለሃል፣ ምን ትጠብቃለህ? ስለዚህ በፌስቡክ በ social media ከአሁን ሰዓት ጀምሮ ሰላማዊ ትግልና ውጊያን ቀጥል። የት ቦታ ላይ መርሃ ግብር አዘጋጅተን የት ቤተክርስቲያን እንደምንጠራችሁና ለመፍትሄው እንቅስቃሴ እንደምናደርግ እናሳውቃለን። ይሄንን መልእክት ኦርቶዶክስ ሆነ ለሺህ ሰው እንደው share የማታረግ ከሆነ ወላዲተ አምላክን እንደው የአባቶች የነ አቡነ ጴጥሮስ አጽማቸው እሾህ ሆኖ እንዳይወጋን፣ የነ አቡነ ሚካኤል አጽማቸው እሾህ ሆኖ እንዳይወጋን። ስለዚህ ድምጻችን እናሰማ። ቦታችን ይከበር፣ ቦታችን ይከበር፣ መስቀል አደባባይ፣ መስቀል አደባባይ፣ የኛ ነው፣ የኦርቶዶክስ ነው፣ ስለዚህ በራሳችሁ ቦታ ላይ የፈለጋችሁትን አድርጉ።
ይከበር። ቦታችን ይከበር። መስቀል አደባባይ፣ መስቀል አደባባይ የኛ ነው፣ የኦርቶዶክስ ነው። ስለዚህ በራሳችሁ ቦታ ላይ
በእኛ ቤተ እምነት፣ በእኛ መስቀል አደባባይ፣ በእኛ ርስት ላይ ግን አትችሉም፣ አንፈቅድም።
በእኛ ቤተ እምነት፣ በእኛ መስቀል አደባባይ፣ በእኛ ርስት ላይ ግን አትችሉም፣ አንፈቅድም።
መንግስትም በአስቸኳይ በአስቸኳይ ከፍተኛ ቀውስ ሳይፈጠር ያስቆምልን።
መንግስትም በአስቸኳይ በአስቸኳይ ከፍተኛ ቀውስ ሳይፈጠር ያስቆምልን።
በህግ አምላክ፣ በህግ አምላክ፣ ይግባኝ ለክርስቶስ፣ ግልባጭ ለመንግስት።
በህግ አምላክ፣ በህግ አምላክ። ይግባኝ ለክርስቶስ፣ ግልባጭ ለመንግስት።
ጨርሰናል።
ጠብቅ ጫታም ትውልድ፣ መጠጣም ትውልድ፣ ዘሟች ትውልድ፣ ህብረ ቤተ ክርስቲያንን የማይጠብቅ፣ እኔ ብቻ በልቼ ልሙት የሚል፣ ከዳቦ ቤት ይልቅ ጭፈራ ቤት የሚከፍት፣ ከቤተ ክርስቲያን ይልቅ ዓለማዊ ነገር የሚያበዛ፣ ከእግዚአብሔር ቤተ መንግስት የራቅን ስለሆንን ክብር ከኛ እየራቀ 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 ከሄደ ቆይቷል። ለምን? ራሳችን በኃጢአት ተጨማልቀናል። እንደ እስራኤላውያን፣ እስራኤላውያን ታቦተ ሙሴን ሲያከብሩ ያከብራቸዋል። ታቦተ ሙሴን ሳያከብሩ ያዋርዳቸዋል፣ ያቀላቸዋል፣ ለአሕዛብ አሳልፎ ይሰጣቸዋል፣ ለጠላት አሳልፎ ይሰጣቸዋል። እኛም ስመ ክርስትና የሚባል ባዶ ቀፎዎች እንጂ በሃይማኖት እውነት የማንኖር ክፉና አመንዝራ ባዶ ትውልዶች ከሆንን ቆይተናል። በየጫት ቤቱ የሚገኘው ኦርቶዶክሱ፣ በየጭፈራ ቤቱ የሚገኘው ኦርቶዶክሱ፣ ትዳሩን የሚፈታው ኦርቶዶክሱ፣ night club የሚከፍተው ኦርቶዶክሱ፣ ዝሙት የሚሰራው ኦርቶዶክሱ፣ ጫት የሚያከፋፍለው ኦርቶዶክሱ፣ የሚገለው ኦርቶዶክሱ፣ የሚጋደለው ኦርቶዶክሱ፣ የሚያሳድደው ኦርቶዶክሱ፣ የሚሳደደው ኦርቶዶክሱ። ታዲያ ባዶ ትውልድ ሆነን ክብር ከኛ እንዴት አይራቅ? ሞገስ ከኛ እንዴት አይራቅ? ችግር ከኛ እንዴት አይመጣ? እርኩሰት ከኛ እንዴት አይሰፍንብን? የእግዚአብሔር ክብር ከኛ እንዴት አይርቅብን? የእግዚአብሔር አባትነቱ፣ ፍቅሩ፣ ቸርነቱ እንዴት ከኛ አይርቅብን?
አሁን ችግራችን ነገሮች ሲመጡ ብቻ ተነካን ተነካን መቻለንና ሲጀመር ቤተ ክርስቲያኑ በሙስና የጨቀየ ነው። ቤተ ክርስቲያን ሰው የሚቀጠር በባለፈው ተናግሬያለሁ። ቤተ ክርስቲያን አገልጋይ የሚቀጠረው በሙስና፣ ስንት ብር አለ፣ ከየት ነው የመጣ፣ ማን ነው ወገን የሚባልበት ሀገር ኢትዮጵያ ቁጭ ብለን ሃይማኖታችን ተደፈረች፣ ሃይማኖት ምሽቱን ፈቶ የሚቀድስባት አገር ኢትዮጵያ፣ ምሽቱን ፈቶ ሌላ ምሽት አግብቶ ታቦት የሚሸከምባት ኦርቶዶክስ። ይሄ ሁሉ ከኛ ክብር የራቀ ነው። ከእግዚአብሔር ጋር ከተራራቀን ቆይተናል። ክብራችን ከተወሰደ ቆይቷል። ክብራችን ከኛ ከራቀ ቆይቷል። ማንነታችን ከኛ ከራቀ ቆይቷል። ጸጋችን ከተወሰደ ቆይቷል። በባዶቻችን በአፋችን ብቻ የምንኖር ኦርቶዶክሳውያን እንጂ በሃይማኖት የማንኖር ኦርቶዶክሶች ነን። ውሸታም፣ አመንዝራ፣ እኔ ብቻ በልቼ ልሙት፣ እኔ ብቻ ጠጥቼ ልሙት፣ እኔ ብቻ ዘፍኜ ልሙት፣ እኔ ብቻ ገድዬ ልሙት የምንል ተንኮለኞች ከሆንን ቆይተናል። በአመንዝራነታችን የሚወዳደረን አጧል። በጫትነታችን የሚወዳደረን አጧል። በጭፈራነታችን የሚወዳደረን አጧል። በተንኮላችን የሚወዳደረን አጧል። በእኛነታችን ቆሽሸናል። ዛሬ በመስቀል አደባባይ ስለመጣ አይደለም። ኢትዮጵያ ውስጥ ቅዱስ ጊዮርጊስ ቢራ የሚለውን የሚጠጣው ኦርቶዶክሳዊ ነው። ስለ ሃይማኖቱ፣ ስለ እግዚአብሔር ፍቅር አንገቱን የሰጠውን፣ በአጽሙ የተፈጨውን ጊዮርጊስ ቅዱሱን ቢራ የሚጠጣ ኦርቶዶክሱ ነው። ኦርቶዶክሱ ነው የቅዱስ ጊዮርጊስን company የሚያበለጽገው። ይህን ሳናስከብር መስቀል አደባባይ ተወረሰብን፣ ሄደብን። እንዴ ቴዲ አፍሮ ሲዘፍን የፍቅር ጉዞ ነው ይላል። መጥቶ ቅድም post አድርጌ የፍቅር ጉዞ ነው የቴዲ አፍሮ። ኧረ እባክህ መጽሐፍ ቅዱስ ላይ ከአስርቱ ትእዛዛት አንዱ አትዝፈን የሚለውን እረሳኸው እንዴ? መስቀል አደባባይ ሲዘፈንበት ማን ነው ዝም ያለው? መስቀል አደባባይ ሲጨፈርበት ማን ነው ዝም ያለው? እነዚህ እኮ እናምልክ ነው ያሉት እኮ፣ ያምልኩ። እነዚህ እኮ እንውረስ ከሚለው ቃል ውጪ እናምልክ እንዴ እየጨፈሩበት፣ ሰው እየሞተበት መስቀል አደባባይ ባዛር እየተሰራበት፣ እርኩሰት እየተደረገበት፣ ተው እንጂ አንደባበቅ፣ እውነቷን ማናውጣት እንጂ። ቴዲ አፍሮ ኮንሰርት እየሰራበት አይደለም ወይ? ስንት ጭፈራ እየተጨፈረበት አይደለም ወይ? ስንት ክፉ ነገር እየተነገረበት አይደለም ወይ? ማን አስጠበቀው? ማንም የለማ። አተው የሚል አባት የለ። ኦርቶዶክሱ በየጫት ቤቱ ነው፣ በየሙዚቃ ቤቱ ነው፣ በየጭፈራ ቤቱ ነው፣ በየ night club ኡ ነው፣ በየሐሺሽ ቤቱ ነው ኦርቶዶክሱ፣ በየጦር ሜዳው ነው ኦርቶዶክሱ። የለም የለም። ባለቤቱን ካልፈሩ አጥሩን አይነቀንቁ አለ አገሬ ሰው። እኛ ራሳችን ማስከበር ያቃተን ሰዎች እኮ ነን እኮ። እኛ ራሳችን መጠበቅ ያቃተን ሰዎች እኮ ነን እኮ። እኛ ራሳችንን በራችንን ከፍተን ኑ ግቡ ብለን ካስገባናቸው እኮ ቆይተናል። እኛ ራሳችን እኮ ኑ።